ሰላም ሰላም፣ እንዴት ናችሁልኝ? የኖር በኖር ቤተሰቦች፣ Cats airdrop ላይ እየተሳተፋችሁ ካላችሁ ሶስት በጣም ጠቃሚና ወሳኝ መረጃዎችን ይዤላችሁ መጥቻለሁኝ። Cats snapshot የሚያደርጉበትን ጊዜ አራዝመዋል። በተጨማሪም እዚህ airdrop ላይ ለመካፈል eligible ለመሆን ያስቀመጧቸውን ሶስት criteria ዎች ወይም መስፈርቶች ብዙዎቻችሁ ግራ ገብቷችኋል። ስለ እነሱ ግልጽ የማደርግላችሁ ይሆናል። በተጨማሪም wallet ኣችሁን connect የምታደርጉባቸው ሌሎች ኤክስቼንጆች ተጨምረዋል። እነሱንም አሳያችኋለሁኝ። ሌሎች ጠቃሚ ጠቃሚ መረጃዎችን በዚህ ቪዲዮ ይኖራሉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን like ማድረጋችሁ እንዳትረሱ። አዳዲስ እና በጣም ፈጣን መረጃዎችን በየደቂቃውና በየሰዓቱ ማግኘት ከፈለጋችሁ የቴሌግራም ቻናሌን join ማድረጋችሁን እንዳትረሱ። ቀጥታ ወደ Cats የቴሌግራም official ቻናላቸው በምንገባ ሰዓት ይህንን post ለቀዋል። ትላንትና ላይ ማለትም September 30 ላይ snapshot ያደርጉ ነበረ። Snapshot የሚያደርጉበትንም ቀን ወደ October 3 እንዳዘዋወሩት ወይም እንዳራዘሙት ገልጸዋል ማለት ነው። ይህንን ማድረጋቸው በጣም ለብዙዎቻችን አሪፍ ነው። አብዛኞቻችን eligible የሚያደርገንን criteria ሳናሟላ ነበረ እየጠበቅን የነበረው። ስለዚህ 3 ቀን መኖሩ ጥሩ። ማሟላት ያሉብንን eligible ሊያደርጉን የሚችሉ ወሳኝ criteria ዎች አሟልተን እንጠብቃቸዋለን ማለት ነው። ከዚህ በፊት eligible ለመሆን ማሟላት ያሉብንን ወሳኝ criteria ዎች ለቀውልን ነበረ። OG Pass 1 TON መክፈል ወይም daily transaction 0.5 TON ማድረግ ወይም ደግሞ ሶስተኛ ላይ ያለውን መስፈርቶች የምናሟላ ከሆነ eligible መሆን እንችል ነበረ። ሶስተኛ ላይ ያለው ለምሳሌ አምስት ጓደኞቻችሁን ከጋበዛችሁ፣ በተጨማሪም 15 task ኦችን Cats ላይ ከሰራችሁ፣ በተጨማሪም አምስት AI ድመቶችን upgrade ካረጋችሁ በነፃ ሳትከፍሉም eligible ትሆናላችሁ ማለት ነው። ነገር ግን ማወቅ ያለባችሁ በጣም ወሳኝ ወሳኝ point አለ። ይህ ምንድነው? ሶስተኛ ላይ ያለውን ብቻ አሟልታችሁ ከሆነ eligible ትሆናላችሁ። ግን 70% ኡ airdrop የሚከፋፈለው ለከፈሉ ልጆች ነው። ማለትም 1 TON ለከፈሉ ወይም 0.5 daily transaction ላደረጉ ልጆች ብቻ ነው የሚከፋፈለው ከ airdrop ውስጥ ማለት ነው። ስለዚህ እናንተ የምታገኙት ወይም እናንተ የምትካተቱት የማትከፍሉ ከሆነ 30% ኡ ላይ እዚህ ጋር አስቀምጠውላችኋል። 30% ኡ ብቻ ነው የሚደርሳችሁ ማለት ነው። ስለዚህ የማትከፍሉ ከሆነ ድካማችሁ፣ ሁሉ ነገራችሁ 30% ውስጥ ብቻ ነው የሚጠቃለለው ማለት ነው። ስለዚህ በጣም የደከማችሁበት የለፋችሁበት ከሆነ እንደምንም ብላችሁ 1 TON ከፍላችሁ OG Pass ን ብታደርጉ አሪፍ ነው ማለት ነው። አሁን ደግሞ ወደ Cats ወደ bot ኡ ገብተን ያሉትን ወሳኝ ወሳኝ መረጃዎች በዚህ በቀሩን 3 ቀኖች ውስጥ የትኞቹ የትኞቹ ላይ በደንብ በትኩረት መስራት እንዳለብን አብረን እኔ ወደ Cats እንደገባን የትኞቹ መስፈርቶች ወይም criteria ዎች ማሟላት እንዳለብን በተግባር ላሳያችሁ። የመጀመሪያው OG Pass ወይም 1 TON የምንከፍልበት መስፈርት ከላይ እዚህ ጋር እንደምታዩት OG Pass ይላል። አንዴ ነካ በምናደርገው ሰዓት በዚህ መልኩ ያመጣልናል። 1 TON መክፈል የግድ ይላችኋል። ስለዚህ subscribe for 1 TON የሚለውን አንዴ ከነካኑ በኋላ become OG የሚለውን እነካዋለን። ከዛ ወደ wallet ኣችሁ ይወስዳችኋል። በቀላሉ ይህንን slide አድርጋችሁ በ wallet ኣችሁ ላይ balance ወይም ደግሞ TON ያለ ነገር ከሆነ በቀላሉ ይችኛዋን slide እንደዚህ ታደርጉና ትከፍላላችሁ ማለት ነው። ይሄኛው አንደኛው መንገድ ነው ወይም የመጀመሪያው መንገድ ነው። በዚህ መልኩ OG Pass ኡን ታልፋላችሁ 1 TON ከፍላችሁ ማለት ነው። ሌላኛው ደግሞ ይህንን ማድረግ የማትችሉ ከሆነ ደግሞ እዚህ ጋር ቢያንስ አንድ አንድ transaction ማድረግ ይኖርባችኋል። ስለዚህ make TON great again የሚለውን አንዴ ትነኩትና እችኛዋን አንዴ ትነኳታላችሁ። ከዛ እንጠብቀዋለን። እንደምታዩት 0.2 TON ነው የምንከፍለው። ይህንን slide እናደርገውና በዚህ መልኩ አንድ slide አንድ transaction የምናደርግ ከሆነ በቀላሉ eligible የምንሆንበት ሌላኛው መስፈርት አሟላ ማለት ነው። አሁን ደግሞ ሶስተኛ ላይ ያለውን ወሳኝ መስፈርት ላሳያችሁ። አብዛኞቻችሁ እንደምታውቁት ሶስተኛ ላይ ያስቀመጡልን መስፈርት ሳንከፍል eligible የምንሆንበት ወይም airdrop ላይ የምንሳተፍበት አማራጭ ነው። መክፈል ለማንችል ልጆች ነው። ግን የቪዲዮ መግቢያ ላይ እንደነገርኳችሁ ከ airdrop ውስጥ 30% ኡ ብቻ ነው የሚሰጣችሁ ማለት ነው። ይህንን ከአሁኑ ልታውቁት ይገባል ማለት ነው። ችግር የለውም ካላችሁም ደግሞ ምን ምን እንደሆነ ልንገራችሁ። ሶስተኛው መስፈርትን ለማሟላት የመጀመሪያው አምስት ጓደኛ invite ልታደርጉ ይገባል ማለት ነው። እናንተ በላካችሁት link ጓደኞቻችሁ ቢያንስ አምስት ጓደኛ ወደ Cats መቀላቀል ይኖርባችኋል ማለት ነው። ይሄ አንደኛው መስፈርት ነው። ሌላኛው ደግሞ እዚህ ጋር task ሚል አለ። ወደ home እንደገባችሁ እዚህ ጋር ካሉት task ኦች ውስጥ ቢያንስ 15ቱን task መስራት ይኖርባችኋል ማለት ነው። ይሄ ሁለተኛው ነው። ሌላኛው ደግሞ ሶስተኛው መስፈርት ደግሞ avatar የሚል ነገር አለ። እዚህ ጋር እንደምታዩት አዲስ የተጨመረ ነው። Avatar የሚለው ውስጥ ገብታችሁ upgrade cat አምስት upgrade card ማድረግ አለባችሁ። በ24 ሰዓት ውስጥ አንዴ ነው የሚከፍትላችሁ። አንድ ድመት upgrade ታደርጋላችሁ ማለት ነው። ይህንን አንዴ ትነኩትና ድመት ስልካችሁ ላይ ከጋላሪያችሁ ላይ አምጥታችሁ upgrade ታደርጋላችሁ። Point ይሰጣችኋል ማለት ነው። ስለዚህ እንደዚህ ያደርጋችሁ አምስቴ ልታደርጉ ይገባል ማለት ነው። ስለዚህ ሶስተኛው የነፃ መስፈርት በውስጡ ሶስት ነገሮችን ይዟል። አምስት ጓደኛ ሊኖራችሁ ይገባል። በተጨማሪም አምስት ድመቶችን upgrade ልታደርጉ ይገባል። በተጨማሪም ደግሞ 15 task ኦችን ልትሰሩ ይገባል ማለት ነው። ይህንን ካደረጋችሁ eligible ትሆናላችሁ። ግን 30% ብቻ ነው የሚከፈላችሁ ወይም የሚሰጣችሁ ከ airdrop ወይም እዚህ ጋር ከሰራችሁት point ውስጥ የምታገኙት 30% ኡን ነው። 70% ኡን የሚያገኙት OG Pass የከፈሉ ወይም ደግሞ እዚህ ጋር daily transaction ያደረጉ ሰዎች ናቸው ብለዋል ራሳቸው official channel ኣቸው ላይ ማለት ነው። ስለዚህ በጣም ከደከማችሁበት፣ ብዙ ሰዓታችሁን ካባከናችሁበት አንድ ቶን ምንም አይደለም ከሚከፈለን ከምናገኘው ነገር አንጻር እንደምንም ብላችሁ አንድ ቶኑን አሟልታችሁ ልትጠብቁ ይገባል ማለት ነው። አሁን ደግሞ እንዴት አድርጋችሁ በቀላሉ ከ wallet ኣችሁ ጋር እንደምታገናኙ ላሳያችሁ። ከዚህ በፊት ከ wallet ኣችን ጋር አገናኝተን ነበረ ከ Bitget ጋር። ምናልባት መቀየር ከፈለጋችሁ ወይም እስከዛሬ ከ wallet ጋር ያላገናኛችሁ ከሆነ እንዴት አድርጋችሁ በቀላሉ እንደምታገናኙ ላሳያችሁ። ከ wallet ለማገናኘት airdrop የሚለው ውስጥ ትገባላችሁ። በመቀጠል እንደዚህ ሲያመጣላችሁ non custodial wallet የሚል አለ። ይሄኛው Tonkeeper፣ TON Space እንዲሁም ሌሎችም wallet ኦች አሉ። ይሄኛው list ከተደረገ በኋላ ነው የምታገኙት ማለት ነው airdrop ኣችሁን። ግን exchange ኦችን የምትመርጡ ከሆነ ግን በሰዓቱ ታገኛላችሁ ማለት ነው። ስለዚህ exchange የሚለውን እንመርጥና ከታች continue እንለዋለን። የተለያዩ አማራጮችን ያመጣልናል። Bitget አለ፣ Gate.io አለ፣ እንዲሁም ደግሞ Bybit አለ፣ KuCoin አለ። እዚህ ጋር የሚገኙ exchange ኦችን connect ስታደርጉ verify ማድረግ ይኖርባችኋል። ይህንን የግድ መርሳት የለባችሁም፣ ወይም KYC ልታሟሉ ይገባል ማለት ነው። ከዚህ በፊት ከ Bitget ጋር አገናኝተን ነበር። የመጀመሪያው ቀን available የነበረው Bitget ነው። ግን መቀየር የምትፈልጉ ከሆነ ወይም እስከዛሬ ከ wallet ኣችሁ ጋር ያላገናኛችሁ ከሆነ ለማገናኘት ወይም ለመቀየርም ተመሳሳይ ነው ሂደቱ። እዚህ ጋር ካለው ውስጥ ለምሳሌ Bybit ን መረጥኩ ወይም እዚህ ጋር ከ Bitget አገናኝቼው ከነበረ ወደ Bybit መቀየር ብፈልግ ወይም እስከዛሬ ከ wallet ኤ ካላገናኘሁት ከ Bybit ለማገናኘት Bybit የሚለውን አንዴ ነካዋለሁ። በመቀጠል send here የሚለውን ነካለሁ። በመቀጠል ከዚህ በፊት account አላችሁ የከፈታችሁት ይላችኋል። ካላችሁ አለን ትሉታላችሁ። ከሌላችሁ ደግሞ እዚህ ጋር ይሄኛውንም መንካት ትችላላችሁ። ግን ያው ከዚህ በፊት account ብትከፍቱና ብታዘጋጁ አሪፍ ነው። ስለዚህ እኔ ስላለኝ meow I have it የሚለውን እነካዋለሁኝ። ልክ በዚህ መልኩ ይከፍትልኛል። ሶስት አይነት ነገሮችን ይጠይቀኛል። የመጀመሪያው UID ይጠይቀኛል። ሌላኛው ደግሞ የ Cats address፣ ሌላኛው ደግሞ ሶስተኛ ላይ ደግሞ memo ይጠይቀኛል ማለት ነው። ቀጥታ የ Bybit account ኣችንን እንከፍታለን። ልክ በዚህ መልኩ ያመጣልናል። Home ላይ ነው ያለሁት አሁን። በመቀጠል ከላይ profile picture ኡን አንዴ እነካዋለሁኝ። ከዛ እንደምታዩት እዚህ ጋር UID ይላል። ከ profile picture ኣችሁ አጠገብ ከስማችሁ በታች ላይ UID ይላል። አንዴ ቁጥሩን ነካ ስታደርጉት እንደምታዩት ኮፒ ያደርግላችኋል። ወደ Cats ስንመለስና UID የሚለው ቦታ ላይ ለ2 ሰከንድ ጫን ብለን ስንይዘው paste የምትል ጽሑፍ ትመጣለች። Paste እናደርገዋለን። በዚህ መልኩ UID ያችንን አስገብተናል ማለት ነው። አሁን ደግሞ እንዴት ነው የ Cats deposit address የምናመጣ የሚለውን ደግሞ ላሳያችሁ። አሁንም ወደ Bybit እንገባና አንዴ back ብለን እንመለሳለን። በመቀጠል asset የሚለው ላይ እናደርገዋለን እዚህኛው ላይ ማለት ነው። በመቀጠል deposit የሚለውን እንመርጣለን። በመቀጠል መጨረሻ ላይ deposit crypto የሚለውን እንመርጣለን። Crypto ስለሆነ deposit ማድረግ የፈለግነው። ከዛ ከላይ search ማድረጊያ ቦታ ላይ በ capital letter Cats ብላችሁ ትጽፋላችሁ። C ልክ እንደዚህ ከጻፋችሁ በኋላ search ትሉታላችሁ። በመቀጠል እዚህ ጋር ያመጣላችኋል ወይም እዚህ ጋር ያመጣላችኋል ማለት ነው። ስለዚህ እንደምታዩት የድመቷ ምልክት ያለበት ቦታ ይሄኛው ነው። አንዴ ትነኩታላችሁ። በመቀጠል ኔትወርክ ያስመርጣችኋል። TON ስለሆነ ችግር የለውም እንመርጥለታለን። በመቀጠል እንደዚህ አይነት ነገር ሲያመጣላችሁ okay ትሉታላችሁ። በዚህ መልኩ ያመጣላችኋል ማለት ነው። Wallet address ከሚለው ስር እዚህ ጋር የ Cats address አለ ማለት ነው። ይሄኛው ነው። ስለዚህ ይህንን ኮፒ እናደርጋለን። ኮፒ ለማድረግ ይሄኛውን ነው የምንነካው። አንዴ ትነኩታላችሁ። ከዛ ከዚህ እንወጣና ወደ Cats እንመለሳለን ማለት ነው። ሁለተኛው ላይ Cats address ይላል። ስለዚህ ለ2 ሰከንድ ጫን ብለን እንይዘውና paste እንለዋለን። በዚህ መልኩ የ Cats address አስገብተናል ማለት ነው። ቀጥሎ memo ነው የሚጠይቀን። ስለዚህ memo ንም ለማምጣት በድጋሚ ወደ Bybit እንሄድና እንደምታዩት ይሄኛው memo ነው ከታች ያለው። ስለዚህ ይህንን ኮፒ ለማድረግ ከሱ ፊት ለፊት ያለውን ይሄኛውን አንዴ ነካ ስናደርገው በዚህ መልኩ memo ኣችን copy ሆኗል ማለት ነው። በመቀጠል ወደ Cats እንመለስና memo የሚለው ሶስተኛ ላይ የሚገኘው ቦታ ላይ ለ2 ሰከንድ ጫን ብለን ይዘን paste እንለዋለን። በዚህ መልኩ ሶስቱንም ጨረስን። Send እንለዋለን ማለት ነው። በዚህ መልኩ በቀላሉ ከ wallet ኣችሁ ጋር ማገናኘት ትችላላችሁ ማለት ነው። በጣም በቀላሉ ማለት ነው። በዚህ መልኩ እዚህ ጋር መስራት ያለባችሁን eligible ሆናችሁ መጠበቅ ያለባችሁን ሶስት ዋና ዋና መስፈርቶች ነግሬያችኋለሁ። ከእነሱ ውስጥ አንደኛውን ማሟላት ትችላላችሁ። ወይ OG Pass ወይ daily transaction ወይም ደግሞ ሶስተኛ ላይ የሚገኘውን አሟልታችሁ መጠበቅ ትችላላችሁ ማለት ነው። ያው ቅድም እንደነገርኳችሁ ሶስተኛ ላይ ያለውን ስታሟሉ 30% ነው የምታገኙት እና ሌሎችም ስራዎች ላይ ከዛሬ ቀጥሎ 2 ቀኖች ይቀሩናል። በዚህ በቀሩን ቀናቶች ውስጥ በደንብ በትኩረት ልሰሩባቸው ይገባል። Avatar የሚለው ውስጥ ገብታችሁ ድመቶችን upgrade አድርጉ። በደንብ point ይሰጣችኋል። እንዲሁም ያልተሰሩ task ኦች ካሉ task ኦቹን መስራታችሁ እንዳትረሱ። በዚህ መልኩ ተጠቀሙበት። መልካም እድል፣ መልካም ጊዜ።